ሰላም፣ እንዴት ናችሁ? የገነት ሙሉ ቤተሰቦች፣ ዛሬ ያው ከፍቅር አልነበረችም። ዛሬ ከፍቅር ጋር መጥተናል።
እንዴ ከፍቅር ጋር ብቻ ነው እንዴ መጣች?
አይ ዛሬ ፍቅር አልነበረችም።
እስከ ዛሬ እኔ ስላልነበርኩኝ ጉድለቱ ገብቷታል።
እስከ ዛሬ እኮ ነው ያልኩት።
ግን የኔ ጉድለት ማለት ነው።
እንደዛ እኮ ነው ያልኩት። አዎ ዛሬ ፍቅር መጥታለች። እስከ ዛሬ ያልነበረችም ከኛ ጋር።
ያ ንፋስ ሲሰማት ነበር በዚህ በኩል።
ያው
በርዶት ነበረ።
በርዶኝ ነበረና ቅር ብሎኝ ግድ ነው ያው።
አይ ለነገሩ ክረምት ስለሆነ የሚያሞቅም
የለም እንጂ።
ግድ ነው አላለችም።
ዝም በያት ገኒዬ፣ ያው እኔ እህቷ።
ሰላም እንዴት ናችሁ? ውድ የገነት ሙሉ ቤተሰቦች ደህና ናችሁ ሆይ? ባላችሁበት ሰላማችሁ ብዝት ይበልልን። ሚጣ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ማስቲካው እንዴት ነው? ማስቲካ እያኘክሽ ነው።
ቆንጆ ነው።
እሺ እንግዲህ ዛሬ ያው ከገነት ጋር ሞላ ብለን ገነት ሙሉ ኢትዮ ላይቭ፣ ፍቅር ቲዩብ እና እኔ አብሪኮ ደግሞ አብረን ተገናኝተናል ማለት ነው። እንዴት ነው እስኪ አሁን ስላለው አንዳንድ ጥያቄ ልጠይቅሽ እና ከመጣሽ በኋላ እንዴት ነው የአየር ንብረቱ አስቸገረሽ ወይ? ምግቡ እንዴት ነው? ማለት ብዙ ጊዜ ያስቸግራል።
ገኒ ብዙ ጊዜ አሁን የሚያቃጥል ምግብ አልበላም ብላለች።
የሚያቃጥል ቃሪያ አልበላ ማለት እሰይ።
አዎ።
ጨጓራውን
እሺ ተናገሪ።
አይ አይደለም፣ በርበሬ ስለረሳች አሁን።
ኧረ ረስቼ አይደለም። በነገራችን ላይ እንደውም ከዚህ ይዤ የሄድኩት አንድ 2 ኪሎ ነበር፣ እስካሁን አላለቀም። ትንሽ ትንሽ እያደረኩ ነበር ስጠቀም የነበረው።
ይዘሽ መጣሽ እንዴ?
እዛ ትቼ ነው።
አላለቀም።
በርበሬ ይዛ የመጣች ብቸኛ ኢትዮጵያዊ ከውጭ ሀገር ማለት ነው።
አላለቀም። እውነት እና ጨጓራዬን ያመኛል። ጨጓራዬ ስለሚያመኝ አልፎ አልፎ ግን ሲያምረኝ በጣም በላለሁ። መድኃኒት እየወሰድኩ የጨጓራ እበላለሁ። እና አሁን ደግሞ እዚህ ከመጣሁኝ በኋላ እውነት ለመናገር ሁሉም ምግብ እበላለሁ። ከበላሁኝ በኋላ ነው የማይስማማኝ። በጣም ነው ሆዴን የሚያመኝ። ለምንድን ነው? አዎ እየቆየሁ እዛ የነበረው የምንበላ ነገርና እዚህ የምንበላው ነገር ትንሽ አዎ እንጂ አየሩ እውነት ለመናገር በጣም ነው ደስ የሚለው።
Change ሲሆን፣ አዎ፣ ሲቀያየር። ሚጣ እንደዚህ አስቸግሮሽ ነበር እንዴ? ምግብ የመጣሽ ሰሞኑን እንደዚህ አላስቸገረሽም? አዎ እንግዲህ
እኔ በላ ነበረ እዛ እየገዛው።
አይ ያስቸግራል። By the way እንኳን እዚህ አሁን እኔ ክፍለ ሀገር ሲሄድ ማለት ነው ቁም ነገር ክፍለ ሀገር ሲሄድ የሆነ እንጀራውም ስለሚቀያየር
ቅባት ነገር ነው ብዙ።
አዎ፣
ክብድ ነገር ይልሻል እንጂ
ከነበርክበት ቦታ ቆይተህ የሆነ ቦታ ስትሄድ የሆነ ለውጥ መኖሩ የማይቀር ነገር ነው።
እናንተ ደግሞ የነበረችሁበት ብዙ ጊዜ ሩዝ ምናምን
ሩዝ፣ ኢዳም ነገሮች ሆነ አትክልት ነገሮች የበሰለ አልጫ ምናምን የተለያየ ነገር ስለሆነ በጣም እንትን ይላል።
አልጫ እንደዛ ስለሆነ። አዎ እኛ ደግሞ እንግዲህ ባህላችን ሚጥሚጣዋን በርበሬዋን ሞቅ ያለ ነገር
ቃሪያዋን
ዝም ብለን አሁን በዛ ያለ በርበሬ ያለበት ዶሮ ለገኒ ልናበላት አስበናል።
የምንበላት። በቃ ለገኒያውን ዶሮ ልክ ነሽ።
ማን ነው ባለሙያው?
የሚሰራው ሚጣ ዶሮ ትሰሪዋለሽ።
ሚጣ ናት። እንዴት ነሽ ዶሮ ላይ?
ግን መገነጣጠል እንዴት ነው?
Really?
Yeah.
እንዴ አትችይም እንዴ?
አልችልም።
እኛ ባል እንፈልግ እያልን።
አይ እውነት እውነቷን ያ እንደውም ባለሙያ ባልፈልጉልኝ እንጂ እኔ እንኳን አልችልም።
ሀቋን በመናገርሽ ጎበዝ።
አልዋሽም።
ሚጣስ?
ዶሮ መገነጣጠል ብቻዬን አልችልም። እውነት ለመናገር ብቻዬን
ብቻዬን ማለት ታዲያ አንድ ዶሮ
ራሴ ችዬ ማለት የሚያቅቱኝ ነገሮች አሉ።
በጣም ነው የማዝነው በሁለታችሁም ሴቶች።
Perfect አይደለሽም። ቆይ ልመጣ አይደል? ምን አስቸኮለሽ? ልመጣ አይደል? ምን ነው perfect ነኝ አልሽ ገና ሳትጠይቅሽ።
እኔ እጅግ በጣም perfect ነኝ።
የምር?
እውነት የምሬን ነው።
በስመ አብ፣ አንቺን ያገባት አድሏል። በቃ።
እኔ አይደለም በአንድ ቀን።
እውነት ለመናገር አንድ ነገር አንዴ ካሳዩኝ አይቼ ስለማላውቅ ነው።
በስመ አብ።
አንዴ ካሳዩኝ በጣም በአንድ ጊዜ ነው የምወስደው።
እኔ በጣም
እውነት ለመናገር እንግዲህ እኔ ሁለት የምበልጠው ሰው ስላገኘው በጣም አመሰግናለሁ።
አብረሽ የምችላለሁ።
አይ ግን ልንገራችሁ፣ እኔ ወደፊት ማገባው ባሌ ወደፊት ማገባው ባሌ ባለሙያ ስለሆነ።
እኔ ባለፈው በልቻለሁ። ማን ነው?
እኔ ወደፊት ማገባው ባሌ ዶሮ አይወድም። የሚገርመው ነገር ብቻዬን ሰርቼ ነው የምበላው ማለት ነው።
ምን ነው ወደፊት
ታይቶኛል ታይቶኛል።
ቀጣይ ሁለት ብትይ ምን አለ ወደፊት ምናምን አልሽ።
ወደፊት ማገባው ባሌ ዶሮ እንደማይወድ ነው የሚሰማኝ።
አይ።
አሁን እንኳን እንግዲህ ነገራችሁ።
እውነት ለመናገር ዶሮ በጣም እወዳለሁ፣ ግን አልችልም።
እንግዲህ ከኛ group ሁለት ወንድ ሶስት ሴት ነው ያለው። ቀጣይ በእኔ አንድ ፕሮግራም ያሰብኩት አለ፣ የሙያዊ ውድድር ማለት ነው።
እርግጠኛ ነኝ ብሬም ይችላል።
ውድድር አለ። አሁን ሶስታችሁ ትወዳደራላችሁ በቀጣይ።
እሺ።
እኔ የራሴን ማለት የምፈልገውን አይነት ነገር አምጥቼ ሶስታችሁ በምን አይነት መንገድ እንደምትሰሩ እናያለን።
የምሰራው
ሙያችሁን ማለት ነው። ዶሮ አይችልም ሁለቱ። ወይኔ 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 እ? እኔማ እችላለሁ በቃ።
ያው ሼፍ ስለሆንክ ስለ ምንድን ነው?
ስለተማርኩ ነው። ያው ዞሮ ዞሮ አዎ።
Okay፣ ምግብ ሙያ ተምላ። ስለዚህ እኔ መማር እችላለሁ።
ማንም ሰው ከእናት ወር ተምሮ አልወጣም እኮ ገኒ።
አይ፣ አንቺ እና ታዲያ እኔ እንዴት ፈልስፌ ነው ታዲያ ዝም በግምት ነው የምገነጥለው?
አይ ስታይ አይደለም፣ አንዳንድ ከቤተሰብ ጋር የሚያይ ሰው ግዴታ የተማረ ሰው አይደለም።
አይቶ እኔ ከቤት ነው አሁን ለምሳሌ።
Okay፣ አዎ።
ከቤተሰብ ጋር አሁን ስገነጣጠል እኔ ብዙ
አንቺ አሁን ከቤተሰብ ነው።
ከቤት እናቴ ነች እኔን
እኮ
አይ ሲጀመር አብዛኛው የኛ አብዛኛው ኢትዮጵያውያን ከእናቱ ነው የሚማር።
ያስተማረችኝ።
በተለይ ሙያ።
እኔ ደግሞ እኔ ከቤተሰብ ጋር ስላላደግኩኝ የኖርኩባቸው ሰዎች ዶሮ ሴትዮዋን መስራት አትችልም እና ዶሮ አይታረድም ቤት ውስጥ።
ትልቅ ነች።
ትልቅ ናት። አዎ። ልጅ አላት።
እኔም ከ mother ጋር አላደግኩኝም።
እና በዛው 18 ዓመት ሳይሞላኝ ነው ወደ አረብ ሀገር የሄድኩት። እዛም ሆኜ ዶሮ አይታረድም፣ ታርዶ ነው የሚመጣው። እና በዛ ምክንያት ነው ያላየሁት። አሁን ግን sister ኤ ጎበዝ ስለሆነች እሷ ስትገነጥል አያለሁ።
By the way ላይ በዚሁ የምናገረው ነገር ዶሮ ስለቻለ ብቻ አንዲትን ሴት ዶሮ ስለገነጠለች ብቻ ሙያተኛ ናት ማለት አትችይም። ዶሮ ገንጥላ ለምሳሌ ጠላ መጥመቅ ማትችል ልትኖር ትችላለች አይደለ? ስለዚህ ሙያቸውንና ምን ነው አትችይም እንዴ?
ያዘሽ።
አትችይም። መጣ አመጣው እያለ ወይ አትችልም መሰለኝ።
አልችልም። ጠላ መጥመቅ አልችልም።
ጠላ?
አዎ እንዴ ማለት እሱ ነገር ግን ማለት ነው እንደዚህ ችግር የፈጠረብን ለምን እንደሆነ ታውቃለህ?
That is አሁን እኔ የተናገርኩት
ወደ ዘመናዊ መጠጥ ስላደላን፣ አዎ ቤት ውስጥ አይደረግም።
እውነት ነው።
ገጠር ነው አሁን ብዙ ጊዜ ገጠር ነው።
ገጠር ነው።
በቃ እሱ ነው። አሁን በዓል ሲሆን ወይ ካሳ ነው የሚመጣው ወይ የሆነ አረቂ ምናምን ስለሚገዛ በቃ ጠላ ማን ይጠብቃል?
ሳጥን በሳጥን
እና ለዛ ነው አሁን
ገኒስ?
እኔ ከሁሉም ሙያ የለኝም።
ጠላ አትችይም።
ከሁሉም ሙያ የለኝም።
ሚጣስ?
አይ ዝም ብሎ ቀለል ቀለል ያለ ነገር እንጂ።
በነገራችሁ ላይ ያው ብዙ ጊዜ አሁን እነ ጠላን ምናምን የሚችሉት ወደ ገጠር አካባቢ ያሉት ነው።
ጠላን
አዲስ አበባ ላይ ብዙ ማለት ብዙ ባለሙያ አለ፣ ብዙ የሚችሉ አሉ። ግን የአሁኑ generation የሚችል አይመስለኝም። ማለት ከገጠር እድገቱ ገጠር የሆነ ምናምን ካልሆነ አሁን በእኔ እድሜ ያለው ለምሳሌ በእኔ እድሜ ያሉ ሴቶች በእርግጠኝነት እዚህ አዲስ አበባ ነው ይችላሉ ብዬ አላስብም። የሚችሉ አሉ፣ እንዳትተቹኝ፣ የሚችሉ አሉ። እና ሙያችሁ ይታያል ማለት ነው። እንግዲህ ዛሬ ስለ ሙያ ነው ያወራ ነው።
የአብሪኮ ጠላ ሊያስጠምቀን ነው ይመስለኛል ሳስበው።
እኔ ምን አይነት እንትን ፈተና እንደምሰጣችሁ እኔ ነው የማውቀው። አዎ።
ፈጣሪ ከፈተና
አሁን ብነግራችሁ፣ ምክንያቱም አሁን ብነግራችሁ የማያውቅ ሰው ሄዶ አዎ training ሊያረግ ይችላል።
ተዘጋጅቶ እንዳይመጡ።
ፍቅር ሳትሄድ ይሁን ፈተናው።
እ?
ፍቅር ሳትሄድ ይሁን።
ፍቅር ሳትሄድ አይ ለአዲሱ ዓመት ቢሆን ጥሩ ነው።
ጾመኛ
ግን ውድ የሙሉ ውይ
ገነት ሙሉ
ውድ ቤተሰቦች።
ውድ የገነት ሙሉ ቤተሰቦች፣ ዩቲዩብ ተከታታዮች፣ ገኒን subscribe፣ ቪዲዮዋን በማየት like፣ comment በማድረግ share በማድረግ አግዟት። በሌላ ቪዲዮ ተመልሰን እስከምንመጣ ድረስ
መልካም ጊዜ ይሁንላችሁ። ቻው ቻው።
እንወዳችኋለን።
Like፣ share፣ subscribe አድርጉላት እህታችን አበረታታት። ቤተሰቦቿ አብረን እንደግ። እኛ አድገን ነገ ደግሞ support የምናደርገው ሰው ሊኖር ይችላል ከኛ በጉልበትም በምንም በሀሳብ እንግዲህ በቻልነው መጠን እንረዳለን ብዬ አስባለሁ። ቻው ቻው።